ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ ከመይ እኒኹምለይ? ደሕና ዲኹም? ኣነ ሓፍትኩም ደሕና እየ፣ እግዚኣብሔር ይመስገን። ከምዚ ኣነ ሰላም ድንኽዎ ሰላም እግዚኣብሔር ኣምላክ ምስ ኩልኹም ቤተሰበይ ተኸታተልተይ ይኹነለይ። እና ለማዓንቲ ሒዘልኩም ድመፃኹ ድሞ ልቢ ብለው ያንብቡ ይጠቅማችኋል። ወጣቱ ልጁ ሚስት ሊያገባ በዋዜማው ዕለት ሽርጉድ ላይ ነበሩ። እናት ድንገት ከዚህ ዓለም በሞት ተለየውና የሰርጉን ፕሮግራም ወደ ዓመት አዘዋወረው። የማይደርስ የለምና ያ የቆጠረ ቀን አመቱን አክብሮ ብቅ አለ። ልጁም የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻቸውንም ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ማንንም አልነበራቸውም። ልጁም ከአዲሷ ሚስቱ ኑሮ ጀመረ። ልጁ አንዳንዴ ሚስቱን ይዟት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስኪመለስ እሷ ከቤተሰቦቿ ዘንድ ትጠብቀዋለች። ብዙ ጊዜ የእሷን ቤተሰቦች ብቻ እንዲጠይቅ ታስገድደው ነበር። በዚህ መልኩ 5 ዓመታት ተቆጠሩ። በዚህ እኚህን ምስኪኑ አባት በእርጅና ላይ በሽታው አደከማቸው። የአባቱ ሁኔታ ያሳሰበውም ልጅ አባቱን ቤት ልወስዳቸውና ሙሉ እንክብካቤ እንዳደርግላቸው ልጠይቃቸው የልጁን ሚስት ዘንድ ተቀባይነት የሌለው እንግዳ እንደሆኑ ስለሰጉ ጥያቄው አልተቀበሉትም። ከዚያም የረጅም ጊዜ የልጃቸው ውትወታ ለጥያቄው እጅ እንዲሰጡ አደረጋቸውና ልጃቸው ቤት ቀሪ ዘመናቸውንም ሊያስጠነቀቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌው በግድየለሽነት ትሰራና ታቀርብላቸው ነበር። አባት ምግብ ብቻቸውንም መብላት ቢከብዳቸውንም እንኳን ከልጃቸውና ከልጁ ልጃቻቸው አብረው መብላት አትፈቅድላቸውም ነበር። የሚስቱና የአባቱ ሁኔታ ትንግርት የሆነበት ልጅ በሁለት መብላት ውስጥ ሆኖ ይናወጥ ጀመር። ከአባቴ ልሁን ወይስ ከሚስቴ? ያን ጊዜ ሚስት አንድ ሀሳብ ሰነዘረች። ለምን ሚስት አናመጣላቸውም? እነሷም ትንከባከበዋለች፣ እኛም እንገላገላለን አለች። ልጁም በዚህ እድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድቅ አለለት። አረጋውያን ማቆያ ሰው የሌለባቸው ሽማግሌዎች የሚኖሩበትን ድርጅት ውስጥ ሊወስዳቸው ወሰኑ እና ይዛቸውም ሄዱ። ልጁም ለዘመናት አብሮት የኖረውን የገዛ አባቱ በገዛ እጁ ገብቶ የማያውቅበትን ግቢ ውስጥ አስገብቶት እንባውን እያፈሰሰ ተመለሰ። አባቱ እዛ ግቢ ውስጥ ካስገባቸው በኋላ በሳምንቱ ልጠይቃቸው ወደ ግቢው ስገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለይተዋል። ብጣዕሚ ዘሕዝን። መልእኽቱ እንዲህ ይል ነበር። ልጄ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበትን ክፍል ገብቼ ላንተ መጫወቻ ጣፋጭ ነገሮችን ስሰጥ ነበር። ልጄ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበትን ክፍል ገብቼ ላንተ መጫወቻ ጣፋጭ ነገሮችን ስሰጥ ነበር። ልጄ ካሳለፍኳችን ምርጥ ጊዜያት ሁሉ ደስ የሚለኝ ወና።
ዋና ላስለምድህ ግንድ ውስጥ አንተን ተሸክሜ መዋኘት ጊዜ ነበር የምዋኝበት ጊዜ ነበር። ልጄ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ አንተ ህፃን እያለህ ቢሮ ይዘህ ሲሄድ አንተም ቢሮ ውስጥ የሚጠቅሙኝን ወረቀቶችን ስትቀድድብኝ በፍቅር ፈገግ እያልኩ የምመለከትህ ጊዜ ነበር። ልጄ በህይወቴ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚሉኝ ላንተ የምትፈልገውን ሁሉ ልብስ ልገዛ በኪሴ ያለውን ብር በአጠቃላይ ሳወጣና አንተ አምሮብህ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጄ አሁን እኔ አንተን አልወቅስህም። ነገር ግን በእንባ ተሞልቼ ይህን ምጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ አላቅም ነበር። የህይወቴ መጨረሻ ባንተ እቁፍ እንድሆን ነበር ምኞቴ። ውድ አባትህን አንብቦ እንደጨረሰ እንባውን እያፈሰሰ ጸጸቱን ተሸክሞ ወጣ። ብጣዕሚ ዓብዪ ትምህርቲ በተለይ ዳሕና ንወጣቶቹ ገና ሓዳር ንገብር ወጣቶች ማለት እዩ። ብጣዕሚ ዓብዪ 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 ትምህርቲ እነሆ። ኣነ ብዙሕ ትምህርቲ ወስደሉ እነሆ። ንስኻትኩም ደሞ ብዙሕ ትምህርቲ ትወስድሉ በዓልቲ ሙሉእ እቲ ተስፋ እየ። ኣንብብኩም ትጥቀሙሉ ኣንብብኩም ትጥቀሙ ኢኹም። ምንባብ ዘይትኽእሉ ኣሕዋተይ ኢለ ኣሕና ዳንበብናዮ ካብ ቃልና እናሰማዕኹም ብዙሕ ትምህርቲ ትመሃርሉ በዓልቲ ሙሉእ እቲ ተስፋ እየ። ደቂ እነዋየ ግን ሓደሽቲ ዝኾንኩም ላይክ፣ ሸር፣ ሰብስክራይብ ምግባር ኣይትርስዑ። ኩሉ ግዜ ላይክ፣ ሸር፣ ሰብስክራይብ ምግባር ኣይትርስዑ ደቂ እነዋየ። ብጣዕሚ እየ ዝፈትየኩም ደኽብረኩም ቤተሰበይ። ምኽርኩም ተግሳፅኩም ድማ ኩሉ ግዜ ኣይፈለየኒ። ኣባራትዑኒ ሰላም ሓፍትኹም። የቐንየለይ። ብኻልእ ቪድዮ ክሳብ ዝመፀኩም ሰላም ፅንሑ።